በቃ ችግር የለም።
ወላሂ አረ ደብሮ ነው፣ ደብሮ ነው፣ ደብሮ ነው። እንደዚህ ስታዩት ምናምን ጤነኛ ይመስላችኋል? አሞታል።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? እንደዚህ ማለት ራሱ ናፍቆን ነበር በጣም። አዎ፣ ሰላም ናችሁ? እንዴት ናችሁ? ደህና ነን እኛ እግዚአብሔር ይመስገን። አሁን አሪፍ ላይ በአሪፍ ቪዲዮ መተናል ዛሬ። አዎ፣ ጆም አለ። ሰላም ብላችሁ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? የመቅዲ ቤተሰቦች ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛ እያልን ዛሬ በአዲስ ቪዲዮ መተናል። ያው ብዙዎቻችሁ ጠፋችሁ ምናምን እያላችሁ ነበረ። ዛሬ እንግዲህ ያው እሷም ጉራጌ ሄዳ ነበረ፣ ይህን ክትፎ ልበላ ሄዳ ነበር። እኔም እንደዛው የሆኑ ጓደኞች ምናምን ነበሩኝና ልንበላ ሄደን ነበረ። እንግዲህ በዛ በዛ ምክንያት የጠፋ ነው። ግን ዛሬ በአዲስ ቪዲዮ መተናል። ከዛ በፊት እንግዲህ የእሷ ልደት እና happy birthday እንበላት ብዬ ነው ዛሬ የመጣሁት። ያው ብያታለሁ ምናምን፣ እሷ ያው እንግዲህ ሕፃን ልጅ አይደለሁም አላከብርም ብላ አላከበረሽ መሰለኝ። ለምንድነው ግን ያላከበርሽ?
አላከብርኩም እንትን ብዬ አላውቅም። የሆነ አስቤበት
ልደት ማክበር ደስ አይልሽም ነው ወይስ?
አዎ፣ የሆነ በቃ እንጃ አስማለክ እስካሁን እንትን ብዬበት አላውቅም። ምንም interest ኡ የለኝም ለልደት ያለ እንትን ነገር በቃ ተወልጄ
ልደት ማለት እኮ like አንድ ሰው በአመት አንድ የሚያገኘው እድል ነው እና እንዴት ያን እድል አትጠቀሚም አንቺ?
ማለት እኔ እንጃ የሆነ አለ አይደለ የሆነ እንዴት ብዬ አስረዳ የሆነ አንዳንዴ እኮ ልደታችን በጣም የሆነ ደስ ብሎ የሚል ነገር እንትን የምትለው የምጠብቀው ነገር አለ።
አይ normally
እኔ ደግሞ like ደስ ብሎ የምጠብቀው ያው ደስታ በጣም ደስ የሚል ነገር ነው። ልደት ያው በአመት አንዴ እንደሚገኘው ነገር ነው። ትልቅ ነገር ነው። በህይወት ላይ የምታገኘው መወለድ ነው። አዲስ ነገር ነው። ብቻ ግን እኔ የሆነ ልምዱ የለኝም።
እየደረሰ ነው ልደቴ። እኔ ራሱ
አልሰማንም አልሰማንም። መቼ ነው?
ህዳር 27፣ ህዳር 27 ደረሰ ደረሰ እንደ ቀልድ። ለማንኛውም 25 ዓመት
ቁጥር ነው።
ትልቅ ሰው ሆነናል። አንቺ እንደ ቀልድ እኔ አረጀው ወይ ፈጣሪ።
ደግሞ እኔ እኮ ይታየኛል ታውቃለህ። Like እዚህ ጋር
አንቺ ኧረ ወፍ ወፍ ወፍ። አይ እንደሱ እንኳን እግዚአብሔር ይመስገን የለኝም የለኝም። ግን 25 ዓመት ሲሞላኝ ጺም ያበቀልኳት እችን ብቻ ነው። ደስ የሚለው part እቺ ናት ያለች።
Grow in እያደረገ ነው ወደ ውስጥ።
እና ብቻ ግን አይ ደስ ይላል። ለማንኛውም ያሙነሽ እንኳን ተወለድሽ happy birthday ማለት እፈልጋለሁ። ያው ብዬሻለሁ normally happy birthday እንኳን ተወለድሽ፣ ፈጣሪ ያሰብሽውን ሁሉ ያሳካልሽ። ስንት?
19 ያስክ አንድ አመት ነው እናንተን ለመቀላቀል።
ያስኩ ነው ለቀኩ። አስራ ትፎግሪያለሽ እንዴ? ሁለቱን የደበቀሽው ነው።
እንጂ ለምን ነው የምደብቀው?
አይ ጌታ ነው ቁም ነገር ግን
አዎ እግዚአብሔር
ቆይስ 19 ሆነ 19 እኔ አሮ
ትንሽ እኮ ነኝ እኮ እንዴ የግድ በቃ አስልተ ቁመት
እኔ እንጃ። እስኪ ለማንኛውም ግን የሆነው ይሁን ብቻ ፈጣሪ እድሜሽን ያርዝምልሽ፣
አመሰግናለሁ።
ያሰብሽውን አሳኪ። እና ደግሞ
እኔ ግን ምን ለማለት ፈልገህ?
No እኔ ምንም አላልኩም። ምን አልኩ? ቤት የተናገርኩት ነገር አለ የለም። እና በነገራችን ላይ እና አህሙ እነ ሶፊ እየመጡ ነው። እነሱን በዛው ሰላም ብለናቸው እንሄዳለን ብዬ ቀጥሬያቸዋለሁ። ሲመጡ ያው ከተገናኘን ስለቆየን ማለት ነው።
አዎ በጣም ቆይተናል።
አዎ፣ እዛ እዛ ብትንትን ብትንትን ስላልኩን ትንሽ ስለተበታተን አሁን እንግዲህ እንሰባሰብ ብዬ ነው።
ከሄድክ በቃ
ይመጣሉ፣ ሰላም ይሉናል።
በደንብ ነው የምንክሳችሁ።
አዎ፣ ከዚህ በኋላ ሰላም ይሉናል ብዬ ተስፋ አደርጋለሁ። እንግዲህ ቤተሰቦቻችንም አንድ ላይ ስንሆን ነው የምትወዱትና ደስ እንደሚላችሁ ተስፋ አደርጋለሁ።
እንዴ አንተ እኔ ቪዲዮ መስራት እንደዚህ ይናፍቃል? በእግዚአብሔር በጣም ናፍቆኝ ነበር። በጣም almost እኮ በቃ እኔ ወደ አለፈኝ እኮ 15 ቀን ሊያልፈኝ ነው እኮ ቪዲዮ ከሰራሁኝ።
አዎ፣ ከዛም በላይ
አዎ በጣም ቆየሁኝ። ከምር በጣም ናፍቃችሁኝ ነበር። ዛሬ ራሱ ለመስራት የሆነ እኔ እንጃ እሰራለሁ ወይስ አልሰራም እያልኩኝ የመጣሁት የሆነ አዲስ ሆነብኝ። ሰላምታ ራሱ ዝክር አላልኳቸውም።
እሺ፣ አሁን በትክክል በያቸው።
ልበላቸው? ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። በእኔ ልደት ነው የተገናኘነው።
ዛሬ
ተጣ ዛሬ እኔ ልደት ነው። በጣም ደስ ብሎኛል። በጣም ያው መወለድ ትልቅ ነገር ነው። ትልቅ value አለው ለሁላችን ማለት በቃ ያው እድሜ መጨመር አይደለም ግን በቃ ያለው ነገር በጣም ደስ ይላል። መወለድ ላይ ያለው ነገር በጣም ደስ ይላል እና አመሰግናለሁ ጆ ስላልከኝ። መልካም ልደት።
በቀደም አንድ ያመሰገንሽኝ ድጋሚ ለሰው ፊት ነው እንደገና።
ትቼዋለሁ።
Okay፣ ለማንኛውም እንዴ ይኸው እንደውም እነሱ መጡልሽ መጥተዋል። ሰላም እንላቸውና ምናምን ትንሽ አይ ብለናቸው ምናምን እንሄዳለን ማለት ነው። በተረፈ ግን አንቺ ግን ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አንዴ ቤተሰብ ይላል። ከስንት ጊዜ በኋላ ይሸጡ
እኮ በስመ አብ።
ኧረ እዚህ ጋር ነን። ዋና አባቴ ብራዘሬ እንዴት ነው?
ጆስ ቀመጥ
እንዲገባ ሶፊዬ የኔ እናት peace ነው።
ድጋሜ ሰላም ቅምጥል
ዘይዳል እንዴት ናችሁ?
እዚህ ጋር ቁም፣
ኧረ ፎቶ pose ነው እንዴ?
እዚህ ጋር ቁም።
ግርማ ሞገስ እንደሆነ
መመከታ እንድትል እንዴት ናችሁ ግን? እስኪ ቤተሰብ ሰላም በሉ፣ ሰላም
ባትር ራሱ ሰላም አለው። አሰላሙ አለይኩም። የማን ቤት ነው ይህ? መቅዲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ይሄን ቤት like በማድረግ ሞቅ ይሄን ቆይታችኋል የጀመራችሁ እናንተ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኛ ደህና ነን አልሐምዱሊላህ። Subscribe እያደረጋችሁ ይሄንን ቪዲዮ ጀምሩ ትላችኋለሁ። ከብዙ ጊዜ በኋላ ነው። Wow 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 wow! በጣም ተጠፋፍተን ነበረ።
Share ምናምን ያስፈልገዋል። Account
ይቀወጥ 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 guys፣ ይህ account ይቀወጥ። ላገኘኋችሁ ደስ ብሎኛል። መቅዲ እንኳን መጣሽ። ለተመልካቾችሽ ራሱ ተናፍቀሽ ነበር በጣም ሶፊ ሰላም ቆይ ሰላም ፊቷ እንዴት ነው የመጣው?
ጉራጌ ልሄድ ነኝ ለአንድ ሳምንት ብላ ነበር። ለዛ ነው።
ቲክቶክ ላይ ታች ይሄን አየው፣ ይሄን ወዝ ነው የሚሆነው። ወዝ ጥሬው ክትፎ ቁጭ እንዴት ነው ስቅ
ሳቆ ነው የሚያስቀኝ።
ክትፎ መስራት ትችያለሽ?
የባለፈው
የለም፣ ተው ተው ተው፣ ሰላም ባያቸው
ሰርቼ ነው የምጋብዛቸው።
መብላት ነው የምችል። እንዴት ነው የሚቻል ሲጀመር? እሺ እንዴት ነው የሚሰራው?
እንዴት ነው የሚሰራው? እንዴት ነው
ክትፎ
እኔ እችላለሁ።
አመጣጡ ጀምር ነው ወይስ አሰራሩ ላይ ነው?
አይ አሰራሩ ዝም ብለሽ አሰራሩ
አሰራሩ ላይ ልግባ? እሺ፣ ቅቤ አለ፣ ቅመሞች ይጨመራሉ አይደል? ዘይት አያደርገው?
ዘይት አይደለም።
በዘይትም ይሰራል፣ በቅቤም ይሰራል። በሁለት አንዱ
ሶፊያ ይሽ ባለሙያ ጠይቂ
እኮ በዘይትም በቅቤ
ኧረ ሶፊዬ ሰላም በያቸው የመቅዲን ቤተሰቦች።
ሰላሙ አለይኩም ውድና የተከበራችሁ የመቅድ ፀሐዩ ወደፊታችሁ ልዞር አልቻልኩም። እንዴት ናችሁልኝ? ደህና ናችሁ ወይ የኔ ውዶች? መቅድዬ ጋር ከረጅም ጊዜ በኋላ ተገናኝተናል። እንደዚህ ሰብሰብ
ሰው ነው እኮ ረጅም ጊዜ
እንዴ ሳምንት በላይ ይሆናታል እኔ ጋር
ከተያየንማ ሳምንት፣ ቪዲዮ ከሰራው ግን በጣም ረጅም ጊዜ ሆኗል።
እና ዛሬ ስለተገናኘን በጣም ደስ ብሎኛል። እናንተስ እንዴት ናችሁ? እናንተም ተናፍቃችኋል እኮ ትናፍቁናላችሁ።
እናመሰግናለን።
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኧረ እንዴ እንዲህ በቀላሉ
እሺ ጨርስ።
ገና
ገና እንዲህ ሳልጀምረው
Okay እሺ።
እንዴ እዚህ ጋር ቆይ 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 አይደለም ቆይ እንዴ አዛ እውነትም አንተ በቤቱ አዛዥ ሆነችብን እና እንደፈለግኩ ዘና እንደውም እኔ ሰላምታዬን ጨርሻለሁ። እና አንተ መድረኩ ያንተ ነው።
ቀጥል።
ውድና የተከበራችሁ የመቅዲ family ዎች የምንወዳችሁ የምናከብራችሁ subscribe እያደረጋችሁ ደግሞ የመቅዲዬን ቻናል አሳድጉልን። ያው ከሁላችንም ጎን ስለምትሆኑ ከልብ እናመሰግናለን። እንካ እስቲ በእናትህ አውራ። እኔ እንደው
By the way ማለት ነው። ይሄ እንዲህ እንደዚህ ስታዩት ምናምን ጤነኛ ይመስላችኋል?
አይደለም።
አሞታል።
አሁን እኮ እየተሻለ
እየተሻለ ነው፣ እየተሻለ ነው። ቆይቷል። ቤተሰብ ራሱ እኮ አሁን guys ይኸው ኧረ ተው ተው። እናቱ ነች ይዛው የመጣችው ለቪዲዮ ነበር። ቶሎ ጨርሰው እጁን ይዛ ወደ ቤት ነው። የቤት ልጅ ነው by the way እንደዚህ ስታዩት ዱርዬ ምናምን እንዳይመስላችሁ።
ለራይዱ ራሱ ስልክ ቁጥሩ መታወቂያው ተመዝግቦ ምናምን።
አይ ውሸት ነው። አንቺ ደግሞ ሰው ሲቀልድ እንትን ትያለሽ። ኧረ በእናትሽ አልበዛም እንደ አንቺ?
እንኳን ለአንተ ሲነግራት ነገር
ኧረ እባክሽ እኔ ሲጀመር የወንድምነትን ነው እንጂ ዝም ብለሽ አንቺ አገኘው ብለሽ እንትን ትያለሽ።
ለቀው ምን ሆነ ነው?
ምን እሺ ምን መሰለህ
እስቲ ዝር ብሎ እናትህ ስነ ስርዓት የለውም።
እንዴ ደበረው እንዴ?
አይ ማይባል ነገር አትበላ።
ጭዌ እኮ ነው።
ጭዌ ማለት ስትጫወት እንዲህ ነው።
እንዲህ አምሮባል ምናምን ተብለህ ታውቃለህ?
አይደለም፣ no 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 ጆሲ።
ተው፣ ተው፣ በቃ ችግር የለም።
ወላሂ አረ ደብሮት ነው፣ ደብሮ ነው፣ ደብሮ ነው። ሄደህ ወደዛ መቀላለድ አይችልም እንዴ? ኧረ እኔ አልተውም ወይ ይመታኛል። ኧረ ለዛ አይደለም
ወይ ይመታኛል፣ ደስ ይላል። አንተ እዚህ ቁም።
ቆይ ቆይ ቆይ፣ ኧረ ደብሮ ነው።
አዎ ደብሮኝ ነው።
ምን ብዬ ይሄን እዚህ ስለቀለድኩ ደበራችሁ?
አዎ በቃ ደስ አይልም።
አንተ ትዘናት።
አይደለም ቆይ።
ቪዲዮ ይለቅ። እሺ አቋርጣ ቪዲዮ ይለቅ ወይ አቋርጣ።
ለምን እንዴ? ለምን ይደብረዋል?
ፍቱት እንዴ ከስንት ጊዜ በኋላ
እንዛዛግ የለ እንዴ? እንቦጫጨቅ የለ እንዴ? Normal እኮ ነው።
አይደለም እኮ እሱ ካልተመቸው በቃ።
እኮ ካልተመቸ sorry፣ ግን እንደ መደበር የለብህም። የምሬን ነው።
አንተ ቪዲዮን እንጨርሰው ፍታ በእናትህ በቃ። አይ
እኔ አልሰራም፣ የምር እኔ አልሰራም።
አይ እንዲህ እኮ ቅመም እኮ ነሽ እኮ መሀል ላይ ድብልቅ የምታደርጊው ነገር ጥቅስ አደረገ።
እንዴ መዛዛግ ያለ ነው guys። እንዴ ገና ይህቺን ቦጨቀኝ ብሎ ሊደብረው ቦጭቃለሁ። እዚሁ ጋር እኔ prank
ግብት አንቺ ነሽ እኮ ያጋጋሽ።
ወይኔ ተቀየረ እኮ ፊቱን አየህ።
ማለት ነው። ከዛ በኋላ
ነው በቃ የእነዚህ ልጆች ወሬያቸው አይጠገብም። እውነቴን ነው የምላቸው፣ አትጠቀሙም።
እዚሁ አልተቀየረብኝም። እንኪ ለማንኛውም
አይ ለማንኛውም ግን የእውነት ለመናገር ማለት ነው በጣም ደስ ብሎኛል ስላችሁ።
እንዲህ በቃ
ነይ አቡ ነይ፣ ያራዳ ልጅ አንቺም ነይ፣ brother አንቺም ነይ።
ልገባለት ትንሽ አልቆይም ነበር።
እኮ እኔ እኮ ከዛ መሀል ላይ ዝም አልኩ። አይ የምር ግን እንዴት ነበር ሰሞኑን ተጠፋፍተናል እና እንዴት ነበር ቆይታ ነው?
እየተነፋፈቅን ነው የምር። የሆነ ጀማው ናችሁ ስትሰሩ ከዛ ስንለያይ ምናምን
እና እዚህ ጋር እንዴ ምንድን ነው ሰውዬ ዛሬ ሊቆልፈን ነው እንደ እየዞረ
አትነፋፈቁ። እሱም አዳማ ሄደ፣ ይችም ጉራጌ ሄደች፣ አንተም ጉራጌ እኔና እንዲህ ብቻ በቃ።
እኔም ጉራጌ
ቆይ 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 አንዴ፣ እኔ የት ነው የሄድኩት?
አዳማ።
መዳማ ያለች መዳሙ ጋር ሄደ፣ መዳሙ ጋር ሄደ።
ሶፊ እኮ ተናግራለች። አፏ በልጅነቷ ማር ስለበላች አፏ ትንሽ ይኮለጣጠፋል።
እወላተፋለሁ። ኧረ ና
እሱ መዳሙ ጋር ሄደ ያለች መስሎኝ።
አሁን ራሱ እወላተፋለሁ።
ያው እኮ ነው።
አይ ያው ነው። ለማንኛውም ግን እንዴት ነበር አንተ ግን ቆይታችን?
ወላሂ ያው እኔ ያው አዳማ ነበርኩኝ። የሄድኩበት ምክንያት ያው አንድ እናታችን ጋር ትንሽ እግሯን አሟት ምናምን እርዳታ እንትን እያልኩላት ስለነበረ እዛ ምክንያት ነበር አዳማ የሄድኩት። እዛ ያው እዛው ቤተሰብ ጋር ለታዲያ ቤተሰብ እኮ ይናፍቅህና ያዝ ሲያደርግ አይለቅም።
አራት እንዴት ብሎ
ስለዚህ ሳስበው እዚህ ብመጣም አሁን ጆሲም እዛ ነው ያለው ምናምን።
ማንም የለም።
አዎ ከዛ በቃ በዛ ምክንያት ትንሽ ቤተሰብ ጋርም ቆየው። ልክ ስመጣ ቤተሰቦች ተሰባስበዋል።
ልክ እንደዚህ ሆነ ማለት ነው።
አዎ እና ደስ ብሎኛል።
እንዴ ነበር አንቺ ጋር?
እየበላች ወዝወዝ ሆና ነው የመጣችው።
ከቤተሰብ ጋር
እዚህ የለም እኮ ታስቦ ነው የሚውለው።
ኤዲ አቦ
መብላት ነበር።
ኧረ ጭዌ መጥቶ የከሳውን እኮ ጂም ቢገባ አይከሳም።
አዎ።
3 ወር ሰርተህ እራሱ አትከሳም። አሁን እዚህ
Okay እሺ። አይ፣ እየደበረን ነው እያሉ ነው። እኔ እንዴት ነበር አንተ ጋርስ ቆይታ?
ቆይታ የሌለ የሌለ ምርጥ ነበረ፣ ደስ ይል ነበረ። ያው እናንተ ስትጠፉ ጊዜ ያው ጭር ይላል፣ እዚህም ጭር ይላል፣ እዛም ሰፈር ጭር ይላል። ዩቱብ ላይም ትናፈቃላችሁ። ስለመጣችሁ ደስ ብሎናል። ካሁን በኋላ
አለን የአራድዬ ልጅ እና ብቻ ሶፊዬ ሁላችሁም ሀሳባችሁን ገልጣችኋል። መቅዲ አንቺስ እንዴት ነበር? ያው የእነሱ ናፍቆት ምናምን እንዴት ነበር?
እኔ እንጃ ማለት ሁሌ
ክትፎ አግኝታ ምን
ነገሩ በክትፎ ቀየረች እና እሺ።
እንዴ ጆሲ ጋር ስደውል by the way እዚህ ጋር አንድ እውነታ መናገር ያለብኝ ነገር አለ። ጆሲ ጋር ስደውልለት ሁሌ አንዴ ልደውልልህ ዝግት።
By the way እዛ ስህተት ነው። እናትዬን ማለት ነው የእውነት ለመናገር በየቤቱ ውስጥ እየዞርክ ታርዳለህ መጀመሪያ፣ ከዛ በኋላ ያረድከውን ትበላለህ ማለት ነው። በቃ በጣም ነው እንትን ግዴታ መብላት አለብህ።
ቆይ ግን አብዛኛው የሚታረደው ምንድን ነው?
ይከፋቸዋል ካልበላህ። በቃ ከብት ነው እኮ።
አልተሰደዱም?
ኧረ
ጭፍጭፍ አድርጋችሁ
በጣም
እና ደስ ይላል። ስላገኘኋችሁ ምናምን ደስ ብሎኛል።
እኔ ደስ አላለኝም አንተን ስላገኘው ግን።
አይ ነው።
እሺ።
እኔም እንዳንቺው።
ዛሬ እህታችን አግኝተናል፣ ወንድሞቻችንም አግኝተናል።
በጣም ደስ የሚል ጊዜ ነበር።
ሁላችንም ተሰባስበን
ሶፊ ደግሞ አምሮብሻል ዛሬ።
እኮ
እንዴት ነው?
ትትበላ ትትበል።
ቀይ በቀይ።
ገብቶናል እኛ።
ቱቱ በል ተው እንዴ!
ከግሮት አልተባለም አቶ።
በተለያዩ ምክንያቶች የሰው ልጅ እንትን ይላል፣ ግን ስለተሰባሰብን ስለተሰባሰብን በድጋሚ በጣም ደስ ብሎኛል።
እኔና ጆሲ እየበላን ነበር። ለዛ ነው።
ከዚህ በኋላም አለን እንግዲህ በተለያየ ስራ በቆንጆ ስራ ተመልሰን እንመጣለን። ሁላችሁም እንግዲህ subscribe እያደረጋችሁ እስካሁን ሰዓት እኛ ጋር ስለነበራችሁ እጅግ በጣም
ከልብ እናመሰግናችኋለን።
በቀጣይ ቪዲዮ እስከምንገናኝ
ሰላማችሁ ብዝት ይበል።